بسم الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. يقول الله جل وعلا ክብሩ የላቀው ጌታ አላህ سبحانه وتعالى ይላል፣ يا قوم ادخلوا الأرض المقدسة التي كتب الله لكم። አላህ سبحانه وتعالى ምን ይላል ስለ ነቢዩላህ ሙሳ ማለት ነው። يا قوم ህዝቦቼ ሆይ አለ ሙሳ፣ ادخلوا الأرض المقدسة የተከበረችዋን ሀገር ግቡ፣ ምድር ግቡ አላቸው። التي كتب الله لكم አላህ سبحانه وتعالى ለእናንተ የወሰናትን የጻፋትን ምድር ግቡ አላቸው። ولا ترتدوا አትመለሱ፣ على أدباركم የኋልዮሽ አትመለሱ እባካችሁ አላቸው። فتنقلبوا خاسرين ከሳሪያን ሆናችሁ ትመለሳላችሁና እባካችሁ የኋልዮሽ አትመለሱ፣ አትፍሩ፣ ወደፊት ግፉበት አላቸው። ማን ማለት ነው? ነቢዩላህ ሙሳ عليه السلام። يا قوم ህዝቦቼ ሆይ የሚለው ይህ ጥሪ ሁለት አይነት መልእክት አለው ይላሉ أهل العلم። እስቲብላህ ነው። አንድ እናንተ يا قوم ህዝቦች እናንተ ሰዎች ሆይ እንደው ሞኞች ናቸው የሚለውን ጥሪ ነው የሚያስይዘዋል። እናንተ ቡላሃዎች እንደ ማለት ነው። እንደው ምንም አይገባ ለም የተፈጠኑ ሸይ ምንም ነገር ነቅ አይደሉምና ለዛ ነው አንድ يا قوم ወይንም ደግሞ استعطاف ነው። ህዝቦች ሆይ ከሌሎች ህዝቦች ለይቶ يا قوم እናንተ የኔ ህዝቦች ሆይ አለ ሙሳ። ሁለቱንም ያስይዛል ነው። يا قوم ህዝቦች ሆይ አላቸው። ማን ማለት ነው? ሙሳ عليه السلام። እናንተ ህዝቦች ሆይ ادخلوا الأرض ምድርን ግቡ፣ المقدسة ያችን የተቀደሰች የተባረከችን ምድር ግቡ አላቸው። የተቀደሰችዋ ምድር ማናት? أي المطهرة የጸዳችዋን ሀገር የጸዳችዋን ምድር የተከበረችዋን ከተማ ያችን ከተማ ያችን ሀገር ግቡ አላቸው። ማን ምንድነው المقدسة? أي المطهرة من أدران الشرك ከሽርክ ኮተት የጸዳች ማለት ነው። لأنها قرية أو بلد الأنبياء የነቢያት ሀገር ስለሆነች ነው። ማናት ይላሉ አንዳንዶች ጡር ነው አሉ። አንዳንዶቹ ቤተል መቅዲስ፣ ሌሎቹ ደግሞ አሪሃ እያሉ ይናገራሉ። ነገር ግን አሪሃ የምትባለዋ ከግብጽ ወደ ቤተል መቅዲስ እየሄዱ ስለሆነ በመንገዳቸው ላይ አይደለችም ይላሉ ሙፈሲሮች መልሱትና ይሄን ነገር ግን አሻም የሚለው ይተካልናል። አሻም የሚለው ሁሉንም ይጠቀልላል። ادخلوا الأرض المقدسة የተከበረችዋን ሀገር ግቡ ማለት يعني አሻም ሻምን ማለት ነው። ሻምን ምድር ግቡ ማለት ነው። ሻም ሙጠሃራ ናት እንዴ? አዎ። ምንድነው አልሙጠሃራ ማለት? ከሽርክ የጸዳች ሀገር ማለት ነው። ለምን የነብያቶች ሀገር ናት፣ ከሽርክ የጸዳች ናት። አላህ Subhanahu Wa Ta'ala በዛን ጊዜ አርደል ሙቀደሳ ብሏታል። አርደል ሙቀደሳ ብሏታል። ምናልባትም በአሁኑ ሰዓት ያሉ የተለያዩ የሽርክ አካላቶች ቢወርሷትም ቢመለከቷትም ቢገቡባትም ማለት ነው። አርደል ሙቀደሳ አሻም ሻም የሚለው የዑም ፍልስጢን፣ ሉብናን፣ ኡርዱን እነዚህን ያካትታል። መካከለኛው ሲሪያን፣ ሱሪያ፣ ፍልስጤን፣ ሉብናን፣ ኡርዱን ጎረቤት ሀገሮች ናቸው። እነዚህ ብዙዎቹ ለእስራኤል አዋሳኝ ናቸው። ፍልስጤን የታወቀ ነው። ሲሪያ በጆላን ተራራ በኩል ታዋስናለች። ማዛር ሸብዓ የሚባለው ደግሞ የሊባኖስ የምትገናኝበት ነው። ኡርዱን የኡርዱን ወንዝ አለ እስራኤልንና ኡርዱንን የሚያገናኝ ዮርዳኖስን ማለት ነው። ሊባኖስ፣ ዮርዳኖስ፣ ሲሪያ፣ ፓላስታይን እያሉ ነው የሚናገሩት። በዚህ በኩል እናጋለን እንዳለ እስራኤል ታዋስናቸዋለች። እነዚህ ሀገሮችና ቤተል መቅዲስን ጨምሮ ማለት ነው። እነዚህ ምን ይባላሉ? አርደል ሙቀደሳ። ከየት እየመጡ ነው? ሙሳ ወቀውሙ ከግብጽ እየመጡ ነው። ከሚስር ሚን ቀብደት ፊርዓውን ከፊርዓውን ጡንቻ አላህ Subhanahu Wa Ta'ala በሙሳ አማካኝነት ሰበብ አድርጎላቸው ያ ሁሉ ተአምር ተፈጥሮ ባህር ተሰንጥቆላቸው ተሻግረው።
እንግዲህ ادخلوا አላቸው ሙሳ ዓለይሂ ሰላም። እጅግ በጣም የሚገርሙ ናቸው ሰዎቹ። እና ادخلوا الأرض المقدسة የተከበረችዋን ከተማ ሀገር ግቡ አላቸው። ግቡ አላቸው። التي كتب الله لكم አላህ ለእናንተ የጻፋትን ከተማ ግቡ አላቸው። አላህ ለእናንተ የጻፋትን ከተማ እንግዲህ ስትመለከቱ አሁን በኑ እስራኤሎች የኛ ሀገር ናት። ለምን? لأن الله كتبها لنا ለኛ ጽፏታልና ብለው ይችን መረጃ የሚያደርጉበት አጋጣሚ አለ። ሀገራችን ነው። ፓላስታይኖች ውጡልን፣ አንወጣም፣ ራሳችሁ ውጡ ነው። ለምን? በታሪክ ደረጃ ስናይ እኮ ከሙሴ ጋር የወረስናት የበኑ እስራኤሎች የያዕቆብ ሀገር ናት። የያዕቆብ ልጆች የልጅ ልጆች ነን እኛ ይላሉ። የእስራኤል ልጆች ናችሁ በኑ እስራኤሎች፣ አዎ እኛ በኑ እስራኤል ነን ብለው ነው የሚመጡት። በኑ እስራኤል ብለው ነው አይደል የሚመጡት? ነናው ይላሉ። ግማሹ ከአርጀንቲና የመጣ ነው፣ ግማሹ ከስፔን የመጣ ነው፣ ግማሹ ከፖላንድ የመጣ ነው አይደል እንደምናውቀው። ከዚህ ደግሞ ፈላሻ ከጎንደርና ከጎጃም ሄዷል አይሁድንን እያሉ ማለት ነው። እነዚህ ናቸው፣ ጥርቅሞች ናቸው። ነገር ግን አላህ Subhanahu Wa Ta'ala ያስቀመጠበት ነገር አለ። ለኛ የጻፋት ብለው ይናገራሉ። አላህ Subhanahu Wa Ta'ala ወለቀድ ከተብና ፊ الزبور من بعد الذكر ይላል أن الأرض يرثها عبادي الصالحون። አላህ Subhanahu Wa Ta'ala ወለቀድ ከተብና ፊ الزبور በመጽሐፍ ጽፈናል ይላል አላህ Subhanahu Wa Ta'ala من بعد الذكر ከለውሐል መሕፉዝ በኋላ ጽፈናል። እምን ላይ? ኪታቦች ላይ ምን ብለን? أن الأرض ምድርን يرثها عبادي الصالحون ደጋግ ባሮቼ ይወርሷታል ብለን ጽፈናል። ደጋግ ባሮች ምድርን ማንኛውንም ምድር الأرض አልማዕሪፋን አካል ደግሞ ያችን ምድር የቷን ማለት ነው? أرض المقدسة ይወርሳታል። እነማን? أن الأرض يرثها عبادي الصالحون ይችን ነው የምንሰጣቸው። التي كتب الله لكم ለእናንተ የጻፋትን ከተማ ግቡ ተብለዋል። ለእናንተ የጻፋትን ሲሉ እስካሁን ድረስ ለኛ የጻፋት ለኛ የጻፋት ይላሉ። ይችን መረጃ እንሰጣቸዋለን። ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون ደጋግ ባሮቼ ይወርሷታል ይችን ከተማ ነው፣ ይችን ምድር ይችን ሀገር ነው ያለው። أنتم لستم بعباد الله الصالحين እናንተ ደጋግ የአላህ ባሮች አይደላችሁም። ስለዚህ ተመለሱ፣ ታሪክ አይይዛችሁም እንላቸዋለን። ለዚህም ነው ሁለት አይነት አለ። ይችን ሀገር ይችን የተከበረች ምድር ምናልባትም ቀደርያን ሊቆጣጠሯት ይችላሉ። አማ ሸርዕያን ፈለይሰት አርضهم በሸሪዓ ከሄድን በታሪክ አኳያ በሸሪዓ ከሄድን በጥቅስ ከሄድን አገራቸው አይደለም፣ የሰው ድንበር ጥሰው ነው የገቡት። ብዙ ነገር ዞልመን በደልን እየፈጸሙ ነው። ለይሰት አርضهم አይደለችም። አማ ቀደርያን በቀደር አኳያ እስካሁን ድረስ አላህ የወሰነላቸው እየኖሩ ነው። ይሄ የቀደር ኑሮ ነው፣ የውርስ አይደለም። ተግባባን አይደል? ሸሪዓ ፈቅዶላቸው ሳይሆን በቀደር እኮ በቀደር ምናልባትም በቀደር ተቆጣጥረዋል። አዎ አላህ ያው እስካላቸው ድረስ هذه ليست بلدتكم وستكون أرض هلاككم የመውደሚያችሁ የመጥፊያችሁ ማዕከል ትሆናለች። ከየትም እየተጠራቀሙ ነው፣ ይጠፋሉ፣ ይወድማሉ። እዚች ላይ የምገባበት ነገር አለ። أن الأرض يرثها عبادي الصالحون ብሏል አላህ Subhanahu Wa Ta'ala። ይህችን ሀገር ምርጥ ባሮቼ፣ እንቁ ባሮቼ፣ ደጋግ ባሮቼ ይወርሷታል ብሎ ነበር። ምንን? الأرض المقدسة ይወርሳታል ብሏል። አዎ ገብቷል። አሁን ያለው ምንድን ነው? ይሄ ስንመለከት ምናልባትም እኛ ሙስሊሞች ተዋግተን አናሸንፋቸውም። ለምን? ቅለተ ዲን አለ፣ ሸሪዓ ላይ ውድቀት አለ። አትችላቸውም ጠላት እንደዚህ። ምክንያቱም መጀመሪያ የተቅዋ ውድድር ነው፣ የአቂዳ ውድድር ነው፣ የሱና ውድድር ነው። በአቂዳ ከበለጥናቸው፣ በዲን ከበለጥናቸው እናሸንፋቸዋለን፣ በቁጥርና በትጥቅ ቢበልጡ። ተቅዋ ከሌለን ግን ውድድሩ የቁጥር ይሆናል። ለዚህም ነው هيمنوا على هذه الأرض ይህች ምድር ተቆጣጥሯታል። የአረብ እስራኤል ጦርነት የሚባል ዘመቻ ነበረ። ማዕሉም የታወቀ ነው። ይሄ በታሪክ ደረጃ ስናይ ማለት ነው። የስድስቱ ቀን ጦርነት የምታውቁ ከሆነ እዚህ ላይ ኢብን ዑሰይሚን የገቡበት ስለሆነ ያችን ነጥብ ነው የምነግራቸው፣ ተፍሲራቸው ላይ የገቡበት ስላለ ምን አሉ? ይህችን ከተማ ብንመለከት፣ ይህችን ሀገር ብንመለከት እስራኤላውያን ተቆጣጥረዋል። አዎ የስድስቱ ቀን ጦርነት የሚታወቅ በስድስት ቀን ውስጥ ሰባት ሀገራትን እነ ኢራቅን ጨምሮ እነ ዮርዳኖስ፣ ሊባኖስ፣ ግብጽ፣ ባህራይን፣ እነ ኳታር፣ እነ ኩዌት እነዚህ ሁሉ ተሰባስበው አንድ ላይ ጦር አዝምተው አልቻሏትም። በስድስት ቀን በታተነቻቸው። አጭሩ ጦርነት በታሪክ ደረጃ ይሄን ያክል ሰፊ ጦርነት ተደርጎ ዶግ አመድ ሲና በረሃ ውስጥ ነው ያስቀረቻቸው። لماذا ለምን? ሐታ ራሱ አይሁድ ሲዋጉ ለአይሁዲዝም ነው የተዋጉት።
ሙስሊሞች የዛን ጊዜ ግን ይሄ አረብ ጦር ሲዋጋ من أجل العروبة ليس من أجل الإسلام፣ ለዓቂዳ አይደለም የተዋጉት፣ ለዳር ድንበር። አረብ ምድር ላይ ምን ትሰራላችሁ ነው እንጂ የሙስሊሞች ምድር ላይ አላሉ። ለዚህ ነው እንደውም ራሱ አቂዳ አሁን ራሱ ምን ይላሉ? ከልቀረዳዊና أئمة أو ومشايخ الإخوانيين ምንድን ነው የሚሉት? ليست عداوتنا عقدية አይደለም፣ የኛ ጸብ የዓቂዳ ሳይሆን ጸባችን የምንድን ነው? የድንበር ነው ነው። ከአይሁድ ጋር ያለን ጸብ የምን ጸብ ነው? የዓቂዳ ጸብ ነው። ይሄ ነው መልሱ ኢንሻአላህ። ይህችን الأرض المقدسة በተመለከተ ይንትገ يا قوم ህዝቦች ሆይ ادخلوا الأرض المقدسة የተከበረችዋን ምድር ውረሱ ግቡባት። التي كتب الله لكم ያችን ለእናንተ የጻፋትን ቢሻራ እኮ ነው አይደል? ለእናንተ የጻፋትን ባይሆን ተናግር ያለው ይችን ይዘው ቢያትቱ ያንኛውን አንቀጽ እናመጣለን። ነቃ ብለህ ስማይ በደንብ አድርገህ። التي كتب الله لكم ولا ترتدوا አትመለሱ አትመለሱ على أدباركم የኋልዮሽ بعدما كنتم مقبلين على القتال ለጦርነት ዝግጁ ሆናችሁ ወደፊት መገስገስ ከጀመራችሁ በኋላ እንደገና የኋልዮሽ አትመለሱ ነው። ولا ترتدوا على أدباركم የኋልዮሽ አትመለሱ፣ ቦቅቧቃ ፈሪዎች አትሁኑ፣ አትመለሱ፣ ተዋጉ፣ ግቡበት፣ ጣሱ፣ ግቡ፣ አብሽር ግቡ ነው እኮ ያላቸው። የሚገርመው ምን አላለም ሙሳ عليه السلام? قاتلوا ثم ادخلوا አይደለም ያለው፣ ግቡ ነው ያለው። በቃ እንደው ነፃ ምንም ነገር እንደሌለ እንደው ቀጥ ብላችሁ ግቡ ሀገራችሁ ነው ያላቸው። የሚገርመው ይሄ ራሱ ቢሻራ ነው። ሁለተኛ ቀላል ነው። እዛ ውስጥ ያሉት ሰዎች አይችሏችሁም፣ በደንብ ጥሳችሁ መግባት ትችላላችሁ የሚል መልእክት አለበት ይላል። እነዚህ ሁለቱ ራሱ ቢሻራ ናቸው። አንደኛ التي كتب الله لكم ለእናንተ የጻፋት፣ ስለዚህ ትገባላችሁ يوما من الأيام ማለት ነው። ይህ ቢሻራ ነው። ሁለተኛ ادخلوا ነው የተባሉት፣ ተጋደሉና ግቡ አይደለም። እንኳ ራሱ እንደው ከገለጻ አኳያ ስንል እንደው ተዋግተው እንኳ ቢገቡ ጦርነቱ እንደ ጦርነት አይቆጠርም። በቀላሉ ደርመስ አድርገው መግባት ብቻ ነው። ተግባባን አይደል? ይሄ ولا ترتدوا አትመለሱ፣ على أدباركم የኋልዮሽ አትመለሱ፣ فتنقلبوا خاسرين ከሳሪያን ትሆናላችሁና ይላል ጌታችን አላህ سبحانه وتعالى ማለት ነው። እንግዲህ የእነዚህ ሰዎች ለየት ያለ አካሄድ ነው። በጣም የሚገርመው ሂደታቸውን ስትመለከቱትና ስትቃኙት አጃኢብ ነው የምታገኙበት እዚህ ገለጻ ላይ ማለት ነው። ኢንሻአላህ ወደፊትም የምናየው ይሆናል። እሺ ምን አሉት እነሱ? ግቡ፣ አትፍሩ፣ ያችን ለእናንተ የተጻፈችዋን ሀገር ውረሱ፣ ተቆጣጠሩ፣ ሀያ ግቡ ሲላቸው ምን ብለው መለሱ? قالوا يا موسى ሙሳ ሆይ አሉ፣ إن فيها እዝች أرض المقدسة ውስጥ እዝች ሀገር ውስጥ قوما ሰዎች አሉ፣ جبارين ገናና አምባገነን የሆኑ ሀያላን ሰዎች አሉበት። وإنا እኛ لن ندخلها ፈጽሞ አንገባለህም حتى يخرجوا منها ከዚች ከተማ ምናልባትም እስከሚወጡ አሉ። እነሱ እስከሚወጡ فإن يخرجوا ከወጡ ምናልባት እንደው ምናልባት ከወጡ فإنا داخلون እኛ በእውነቱ እንገባለን። ትዕቢታቸው قالوا يا موسى يا موسى يا نبي الله يا رسول الله እኮ የለም هذا من الجفاء ራሱ ማለት ነው። ስንመለከት يا موسى يا موسى በተለይ ነቢ አላህ سبحانه وتعالى የነገረን ነገር አለ። لا تجعلوا دعاء الرسول كدعاء بعضكم بعضا ጥሪውን ምናልባትም يا محمد የሚለው ከጥሪ አኳያ አንድ ወይ እሱ ጥሪ ሲያደርግላችሁ ነው ይሄን አድርጉ ሲላችሁ ብትመጡም ብንመጣም ባንመጣም ችግር የለም እንደብላችሁ እንደ ጓደኞቻችሁ እንዳታዩት የእሱ ጥሪ ግዳጅ ነው በሚለው ሁለት አይነት ተፍሲር አለ። ለማንኛውም ግን يا موسى የሚል ነገር ነው ጣል አድርገው ነው ሲናገሩ የሚናገሩ። يا موسى ሙሳ ሆይ አሉ። ተመልከቱ፣ إن فيها قوما جبارين እዚች ሀገር ውስጥ በጣም አምባገነንና ልዕለ ኃያል የሆኑ ሰዎች አሉባት። ልዕለ ኃያል ሀያላን ህዝቦች፣ አስቸጋሪ ህዝቦች አሉባት እዚች ከተማ ውስጥ አሉ። ምን ማለት ነው? ምን ማለት ነው? ፍርሃት እኮ ነው፣ መንቦቅቦቅ እኮ ነው ይሄ። እዚች ሀገር ውስጥ አሉ። ምን አሉ? إن فيها እዚች ግቡ አልክብን الأرض المقدسة ውስጥ قوما ሰዎች አሉ፣ جبارين ገናናዎች ማለት ነው። ገናና ሰዎች፣ ጡንቸኛ ጡንቸኛ ሰዎች አሉ አሉ። ምንድን ነው جبار ማለት? أقوياء እና ذوو الأجسام الكبيرة ትልልቅ ግዙፍ ግዙፍ የሆነ ሰውነት ያላቸው ገናና ጉልበተኛ ሰዎች አሉ። لا نستطيع أن نقاتلهم እነሱን መዋጋት አንችልም። ሙሳ ተው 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 ይሄን እንኳን ተው። ምን ሰዎች አሉ? ጀባር። ከዚህም የተያዘ ነኽሉን ጀባራ ይባላል። ነኽሉን ጀባራ الجبارة للنخل الجبارة العالية القوية ማለት ነው። ጠንካራ የተምር ግንድ ምን ይባላል? ነኽላ ጀባራ ትባላለች። ጀባር። ስለዚህ ጀባር ማለት ምን ማለት ነው? አምባገነን፣ ገናና፣ ልዕለ ኃያል፣ ኃይለኛ፣ ጡንቸኛ፣ የማይቻል ማንም የማይቋቋመው የሚለውን ያስይዛል ማለት ነው። إن فيها قوما جبارين ለማንኛውም ተንቦቅቡቀው ነው አቦ ገብቶናል። وإنا እኛ አሉ لن ندخلها ተመልከቱ። وإنا ራሱ የአረፍተ ነገር አጠቃቀሙ የሚገርም ስልት አለው። የአረብያ የነህው ሰዋሰው ለሚቀምሰው ማለት ነው። وإنا እኛ በእርግጡ አሉ لن ندخلها በፍጹም አንገባም አሉ። حتى يخرجوا እስከሚወጡ ድረስ በፍጹም አንገባም አሉ። ሰማችኋቸው? حتى يخرجوا منها ከዚች ሀገር እስከሚወጡ ድረስ እነዚህ ልዕለ ኃያል እነዚህ አምባገነኖች እስከሚወጡ ድረስ በፍጹም አንገባም አሉ። እምብየው እምቢ እኮ ነው ይሄ። አንገባም፣ ግቡ ተዋጉ፣ አንገባም። ተወን እኮ ነው እንደ ማዕናው እኮ ነው። እንደውም ቀጠሉና የቡላህነታቸው هذا يدل من سفاهتهم ምን አሉ? فإن يخرجوا ምናልባትም ከወጡ منها من هذه الأرض المقدسة ማለት ከዚህ ከተባረከች እና ታላቅ ከሆነች ሀገር ለቀው ከወጡ فإنا داخلون አይቀሬ ነው እኛ ገቢዎች ነን አሉ። እኛ ገቢዎች ነን። ተግባባን። የሚገርመው እዚህ ላይ أهل العلم እንዲህ ይላሉ፣ فإن يخرجوا فإذا خرجوا እንኳን አይደለም ያሉት ሲወጡ መውጣታቸው አይቀርምና የለም እንደዛ አይደል። فإن يخرجوا إن شرطية ናት፣ إذا ም شرطية ናት። إذا ምን ይሆናል? ምናልባትም ወደፊት ያለው ይከሰታል። إذا خرج أخرج أو إذا خرجت أخرج ስትወጣ እወጣለሁ አልክ ትወጣለህ ማለት ነው። إن تخرج ብትወጣ ምናልባትም ከወጣህ ነው። ይሄን إن በ إن የሚመጣው ይቻለባል። ራሱ ሲናገሩ በ شك ነው የተናገሩት። فإن يخرجوا منها ምናልባትም ከወጡ ከየት ነው ምናልባትም የተረዳ ነው? إن شرطية شرط የሆነው ነገር حاصل غير حاصل ለሁለቱም ይሆናል። እንደውም مستحيل ይሆንበታል። لئن أشركت ليحبطن عملك لئن أشركت لئن أشركت إن ያለው ምንድነው? شرطية ነው። ይከሰታል አይከሰትም? مستحيل ለሆነም ነገር ራሱ ትገባለች። ስለዚህ إن ን እነሱ በጣም በሚገርም ሁኔታ ነው የተጠቀመዋል። ለራሳቸው ለፍርሃት ወይንም ደግሞ ነገሩን ለመቃወምና ላለመቀበል ውስጣቸው የበቀለባቸው ማለት ነው። فإن يخرجوا ምን ብለን ነው የምንፈስረው? فإن يخرجوا منها ምናልባት የሚለውን ከየት አገኘ ነው? قل إن كان للرحمن ولد فأنا أول العابدين ቢኖር የለም مستحيل የሆነ ነገር ላይ ትገባለች ብዙ ጊዜ። قالوا يا موسى አንተ ሙሳ ሆይ إن فيها قوما جبارين إن فيها قوما جبارين ማለታቸው هذا يدل على جبنهم وخورهم ቦቅቧቃ ፈሪ መሆናቸውን ይጠቁማል። ኧረ በጣም ኃይለኛ ኃይለኛ ሰዎች አሉ፣ እኛ ተው ይቅርብን ሙሳ። ይህ ማቅረባቸው ምንድን ነው? ፈሪነታቸውን ያሳያል። وعلى ضعف عزيمتهم بل وعدم عزيمتهم ምንም ቆራጥነት እንደሌላቸው ቁልጭ አድርጎ ያሳብቃል። وإنا لن ندخلها حتى يخرجوا منها فإن يخرجوا ምናልባትም ከወጡ فإذا خرجوا አለ ሲወጡ እንገባለን አይደለም ያሉት። ምናልባትም ከወጡ فإنا እኛ داخلون ገቢዎች ነን አሉ። فإنا داخلون إنا ብለው በ تأكيد ነው የተናገሩት። ሰው የለ ማንም ተዋግተው ይገባሉ። አንቀርም። የዛን ጊዜ ምን አንቀርም ይባላል። فإنا በእርግጥም እኛ እንገባለን እኮ ነው። إنا የምታሳብቀው إنا مؤكد እኮ ናት። በ إن ተአክዳለች። የሚገርመው هذا قول الصبيان የህፃናት አረፍተ ነገር ነው ይላሉ ኢብኑ ዑሰይሚን رحمه الله። ህፃን ምን إذا لم يكن في أحد لا شيء وهذا مما يدل على سفاهتهم ጅሎች ናቸው። ጥርግ ብለው ምናልባትም ጥርግ ብለው ከተማዋን ለቀው ከወጡ አትጠራጠር፣ وإنا داخلون እኛ ገቢ ነን። አሁንማ ሮጠው ይገባሉ። ይህ ተአከዳል። እዚህም ነው በጣም ከባድ የሆነ ነገር ነው። እና ለማንኛውም ስንመለከት እኛ እንገባም አሉ። قوما جبارين በተመለከተ የሚመጡ ብዙ እስራኤልያት ቂሳዎች አሉ እዚህ ላይ። لا إله إلا الله። በጣም እንደው ከበድ ከበድ የሚል አረፍተ ነገር ይጠቀማሉ። የሚያስጠላ የሚያስጠላ ማለት ነው።
ምን ይላሉ መሰላችሁ? من موضوعات بني إسرائيل እዚህ ላይ የሚናገሩት አለ። ምናልባትም እንደ በጣም ገርሞኝ ነው። መጃሊሱ ሱንያ፣ መጃሊሱ ሰኒያ፣ መጃሊሱ ሱንያ የሚባል ኪታብ ነበረ። የሀገር ቤት ቃልቾች ናቸው ብዙ ጊዜ የሚወጥኑት። ደረሱ ዘንድ አለ ቂሱ ተንቢሁል ጋፊሊን የሚባል አለ። እነዛ አይነት አለ ሐዲስ ነው። ይሄ ከዚህ ወጣ ከዚህ ገባ ምን ቂሷ ይነገራል። ከዛም በኋላ ጀነት ገባ እንትናና እንትና በህልም ተገናኝተው እንዴት ነው አለው፣ ገባሁኝ አለው። በቃ እኔም እመጣለሁ ማለት ነው፣ ችግር የለም እያዘገጃጀሁ እየጠበቅኩህ ነው። ምን በደንብ ብዙ ቂሷ ነው የምትሰማው ወዳጅ አድርገህ እና ዑጅ የሚባል ሰምታችሁ ከሆነ ማለት ነው። ዑጅ የሚባለው ሰው አንዱ የነሱ መሪ ነው፣ ከነሱ ውስጥ አንዱ ነው አሉ። ስንት ነው? ምን ያክል 3333 ክንድ ነው አሉ እርዝመቱ 3333። ሌላ ላይ ደግሞ የሰማሁት አለ እዛው እንደዚሁ መጃሊስ ሱንያ የሚባለው ላይ ፀሐይ ላይ አሳ ይጠብሳል ይሉ ነበር። ተጽፏል እኮ በአረብያ ነው የተጻፈው ኪታብ ተብሎ ማለት ነው። በኪታብ ቤት ታገኘዋለህ። አሁን የሆነ የሀፍታ አቅምኝ እኮ ነው። አንዳች የሚባል አውሬ አለ 12,000 እግር አለው ይለዋል። ምን ትላለህ? እና 3360 ይሄ ከነሱ እንትን ነው። እንደውም አንዳንዶቹ ደግሞ ሙሳ 10 ክንድ ናቸው ይላል። ቅሷ ዘንጋቸው 10 ክንድ ነው። 10 ክንድ ዘለሉና ቁርጭምጭሚቱን መቱት። ከዛ ወደቀ። ይሄ በጣም የሚገርም በጣም የሚገርም ወሬ አይደለም። من موضوعات ኢብኑ ከሲር አምጥተው ነው። ይሄ من موضوعاتهم ብለው ማለት ነው። እንደዛ አይነት እዚህ ላይ የሚፈስሩ ጀባርን ሲፈስሩ ይሄን ቂሷ ሲነግሩ ጉድ ነው የምትለው ሷዊ ላይ ሲያፈሱት ማለት ነው። አውዝ ቢላህ አፍሳሃ ቀመይ ማለት ነው። ያዛ ባለ ልጅ አለ እና አንደኛ ደግሞ ምን ይላሉ? እንደዚሁ ሙሳ ሰላም ያው 40 ክንድ ናቸው ይሉሃል። ደግሞ እሳቸው ዘንጋቸው 40 ክንድ ነው። 40 ክንድ ዘለው ገና ቁርጭምጭሚቱን አገኙት። ይሄንን ይላሉ። ሌሎች ደግሞ በጡፋን ጊዜም ነበረ ይላሉ። በኖህ ውሃ መጥለቅለቅ ጊዜ ጉልበቱ እንኳን አልደረሰም እንኳን ሊሰምጥ አላህ ደግሞ لا تذر على الأرض من الكافرين ديارا ተብሏል አይደል? فهو رجل كافر ብለው ነው ደግሞ የሚናገሩት። እሱ ተርፏል ይላሉ። በጣም የሚቃረን ነገር ነው። እንደውም ሙሳ እንደመቱት ወደቀና እናይል ላይ መሸጋገሪያ ሆነ ድልድይ። ይሄ አፍሳህ አቅመኝ ነው። ሳዊ አገር ቤት ሲፈሰር የሚፈሰር ተፍሲር ነው። ይሄንን እንደው ሊጽፉትም ይሰቀጥጣል ሊያወሩት። ለምን ሰሒሐይን ላይ ቡኻሪ ሙስሊም ላይ የተዘገበ አለ። ነብዩ عليه الصلاة والسلام قال إن الله تعالى خلق آدم አላህ Subhanahu Wa Ta'ala አደምን ፈጠረ። ወጡሉሁ 60 ذراع ቁመቱ 60 ክንድ ነው። ثم لم يزل الخلق ينقص حتى الآن ከዛም በኋላ የሰው ልጅ ቁመት እየቀነሰ ነው። እስካሁን ድረስ ከመቀነስ አልተወገደም። ከዚህም እያነሰ ይሄዳል ማለት ነው ቁመት። አደም 60 ክንድ ነበር፣ እያነሰ መጥቶ አሁን 2 ክንድ ይደርሳል። እንግዲህ ወደ 1 ክንድ ይወርዳል ማለት ነው። እየቀነሰ ነው የሚመጣው። ከዛ ሐዲስ ላይ ምንድነው መፍሁሙ? ከ60 ነው የሚጀምረው፣ እየቀነሰ ነው የመጣው። ይሄ በኒ አደም ነው ካሉ እንደ 3363 3363 ክንድ እንዴት አድርጎ ነው የሚሆነው? 120ም ክንድ በሉት 70ም ክንድ በሉት 80ም ክንድ በሉት ከሐዲሱ ጋር automatically ይጋጫል። ሶሒሐይን ላይ ያለ ነው። ስለዚህ አንቀበለው በሙሉ የሚሄድ አይደለም። ጀባርን ሲፈስሩ ይሄንን ያመጣሉና ነው። እንደውም የሚሉት አላቸው من الموضوعات ነው። የአጋጣሚ ስትሰሙ ይሄም አለ እንደ ለካ እንዳትሉ ለማስጠንቀቅ ነው ነገራቸው። እንደውም ሙሳ عليه السلام 12 ሰዎችን መረጡና እነ ዩሽዕ ኢብኑ ኑን እንዲሁም ካሌብ የሚባልም ውስጥ አለ ይላሉ ሲናገሩ መረጠና ላካቸው። እንዴት እስኪ አርዶል ሙቀደሳ ውስጥ አሉ የሚባሉትን እነዚህ ጀባር የሚባሉትን ሰዎች ምን አይነት ናቸው? እስኪ እንደው ሁኔታቸውን አጣሩና ኑልኝ ብሎ ላከ። እሺ ብለው 12 ሰዎች ገቡ። ልክ ሲሄዱ ቴምር እንትን ውስጥ አታክልት ውስጥ ገቡ። አታክልት ውስጥ ሲገቡ የአታክልቱ ባለቤት መጣ። ሲያቸው ቁጭ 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 ብለዋል። 12ቱንም አነሳና ኪሱ አረጋቸው።
የሚገርመው አለ እዚህም አምጥተውታል። ይህም መጥቷል። ይሄ ተንቢህ መደረግ ያለበት ነው። ከተንቢህ አኳያ ነው የምነግራቸው። ነስተብላ ሲባል